ሩታ ዛሬ በቅቶኛል፣ ካሁን በኋላ ወደ ኋላ አልመለስም፣ እንዲሁም ደግሞ ያቀድኳቸው ነገራቶች እነዛን ነገር ሳልፈጽም አላማዬን ህልሜን ሳልኖር ወደ ኋላ የሚመልሰኝ ነገር ምንም ነገር የለም። አብርሽም ካሁን በኋላ የኔና እሱ ነገር አብቅቶለታል። አሁን ረፍዷል፣ ለይቅርታም ለሁሉም ነገር ረፍዷል። እኔ ጉዞዬን ጀምሬያለሁ ብላለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? ያላችሁ ያሉ አልሐምዱሊላህ። ዛሬ እንግዲህ ሩታ ከማርክ ጋር መታ ነበረ። ያው ማርክ ሊያስታርቃቸው እየሞከረ ነበር ሰሞኑን ጀምሮ በመሀላቸው ጣልቃ ገብቶ እንዲታረቁ እያመቻቸ ነበር፣ ግን ሊሳካለት አልቻለም። እሷም አግኝቷት ነበረ በስልክና ይቅርታ ቢላት እግሯ ላይ ወድቆ ተንበርክኮ ባክሽን ይቅርታ፣ ያው ስለ አብርሽ እሱ ይቅርታ እየጠየቃት ነበረ። ወደ ቤትሽ ተመለሺ፣ ከእሱ ጋር ተገናኝተሽ አውሪ፣ ነገራቶችን ተነጋግራችሁ በመካከላችሁ የተፈጠረውን ችግር ፍቱ ብሏት ነበረ። ነገር ግን ያው እሷ ፈቃደኛ ልትሆን አልቻለችም። አልፈልግም፣ ካሁን በኋላ ሁሉም ነገር ረፍዷል፣ ሁሉም ነገር አብቅቶለታል። አብርሽ ያኔ ለፍቅርሽ ብዙ መስዋዕት ከፍለሻል እኮ ለምን እንደዚህ ታደርጊያለሽ ቢላት እሱ መስዋዕት እኔ ብከፍልም እሱ እንደተከፈለለት ስላልቆጠረው እኔ ከፈልኩት መስዋዕት እንደ ምንድን ነው ምንም ዋጋ ስላልሰጠው ካሁን በኋላ አልመለስም ብላለች ማለት ነው። እንዲሁም ደግሞ ሌላም ብዙ ነገር ማድረግ እንደፈለገች የሆነ ያሰበችውና ያቀደችው ነገር እንዳለም አክላ ተናግራለች ማለት ነው። ይሄ ደግሞ መናገር አይጠበቅብኝም በአካል ታዩታላችሁ ሁሉም ነገር ብላለች። እንዲሁም ቪዲዮ ውስጥ አልገኝም እያለች ነበረ፣ ግን ያው ቪዲዮ ውስጥ ትገባለች፣ እየሰራች ነው ማለት ነው። ይሄ የመጨረሻ ነው፣ ይሄ የመጨረሻ ነው። ትላንትና ራሱ ከዳኒ ጋራ እንዲሁም የመጨረሻ ነው ካሁን በኋላ ብላ ነበር። ብቻ ያው እነሱም እየጠሩ ካሜራ እየደቀኑ እየጠበቋት ነው። ካሁን በኋላ ማንም ሰው ካሜራ ደቅኖ እንዲጠራኝ አልፈልግም ብላለች ማለት ነው።
እንደኔ እንደኔ ግን
ሩታዬ ይሄ በቃ ማድረግ የምፈልገው ነገር አለ የምትይው ነገር ብታቆሚ ይመስለኛል። የካናዳው process ነው። ቅድም ሜሪ መታለች፣ በጣም ይቅርታ ብላ ጠይቃለች ተመልካችንም እንዲሁም ደግሞ አብርሽንም ተንበርክካ ነው ይቅርታ የጠየቀችው። እና ያው ምናልባት እሷም ይሄ ነገር መሀል ላይ ገብታ ችግሩ እሷ ራሷ እንዳጣላቻችሁ ችግሩን ፈታ የምታስታርቃችሁ ይመስለኛል። ብቻ ድራማው እያለቀ ይመስላል ማለት ነው። አሁን ላይ ወደ መቋጫው እየደረሰ ነው ማለት ነው። ምንም እንኳን አንዳንዶቹ አላቆሙም። እነ ፉፉ መጥተዋል። እሱም አስፈራራኝ ምናምን ልጆች የሚያግቱት ልጆች የሚደበደቡት ልጆች አምጥቶ ነበረ። አንዳንዶቹ ድራማውን ባያቆሙትም በእኛ ሜሪ በኩል ያለው ነገር ያው በይቅርታ ሁሉም ነገር እንደተፈታና ከሩታን ጋር ወደ ሩታ ነው የሄዱት። ይዛው አብርሽ ይዛው ሩታ ጋር ነው የሄደችውና ያው ቀጣይ ያለው part ቪዲዮ አልተለቀቀም። እዚህ ጋር ከማርክ ጋር ትፎክራለች። ገና ማሳየው ነገር አለ፣ ብዙ ነገር አደርጋለሁኝ። በቃ ታምሜ ነበረ፣ ወድቄ ነበረ። ከዛ ከህመሜ ወጥቼ አገግሜ ከዚህ ካሁን በኋላ እኔ እንድታመም ያደረጉኝ ሰዎች ዋጋ አስከፍላችኋለሁ እያለች ነው። በዛ በኩል ደግሞ ያው በእና ሜሪ በኩል ደግሞ ይቅርታ ለተመልካችም ይቅርታ ጠይቀዋል። እንዲሁም አብርሽንም ይቅርታ ጠይቃለች። ከዛ በኋላ ደግሞ አብርሽና ሩታ እንደምታገናኝ ነው ቃል የገባችውና ሁለቱን ይቅርታ ተባብለው እሷም ናና ውሰዳት ነው ያለችውና ቤቷ ውሰዳት ነው ያለችውና እሺ የምትል ከሆነ ምናልባት ሩታ እምቢ ካላለች አሁን እቅዳቸውን ካላበላሸችባቸው ወደ ሩታ ነው የሄዱት ተያይዘው ማለት ነው። ይቅርታ ተባብለው ወደ ቤቷ እንዲመልሳት ማለት ነው። ስለዚህ ድራማው እያበቃ ነው አልሐምዱሊላህ። ምክንያቱም ብዙ ሰው በእነሱ ሰበብ የተጎዳ ስላለ ማለት ነው፣ ስለ እነሱ የሚጨነቅ ስላለ ድራማው ቶሎ በዚህ ማብቃቱ እጅግ በጣም ደስ የሚል ነገር ነው። So ምናልባት ድራማው እንዳይበቃ ወይም ደግሞ እንዳይቆም የሚያደርገው ነገር አለ ማለት ነው። አሁን ድራማው እንዲቆም የሩታ እሽታ ያስፈልጋል ማለት ነው። አሁን አብርሽ እሺ እታረቃለሁ ብሏል። አናግራታለሁ፣ አገኛታለሁ ብሎ ከሜሪ ጋራ ይቅርታ የሜሪና የአብርሽ ነገር በይቅርታ አልፏል አልቋል ማለት ነው። ግን አሁን እንደገና ሩታ ጋር ሄደዋል። ሩታ የምፈጥረው ነገር አይታወቅም። በነገራችን ላይ እሷ እሺ ካለች በቃ ነገሩ ተቋጨ ማለት ነው። አይ አልፈልግም፣ ይቅርታም አላደርግለትም፣ አይኑም ማየት አልፈልግም፣ ቤቴም አልሄድም የምትል ከሆነ ያው ችግሩ እንደገና እንደ አዲስ ይባባሳል ማለት ነው። እናላችኋለሁኝ። የነገው ቪዲዮ ማየት ሁላችንም ጓጉተናል ማለት ነው። የሚለቀቅልን እሺ ብትል ደስ ይለኛል። እንደኔ እንደኔ እሺ ብላ ችግሮቻቸውን ተነጋግረው ቢፈቱና እሷም ወደ ቤቷ ብትመለስ የኔ ፍላጎት ነው ማለት ነው። ግን አብርሽ አሁን ከእሷ ጋር ይፈልጋታል፣ ይወዳታል፣ ከእሷ ጋር መሆን ይፈልጋል፣ እሷን ማግኘት ይፈልጋል ማለት ነው። ሚሮን ቅድም በቃ ልውሰድህ እሷ ጋር ስትለው በጣም ሰፍ ነው ያለው፣ እሺ ነው ያለው ማለት ነው። እዚህ ጋር ደግሞ ፍቅር አለች። ፍቅር ከፉፉ ጋር ይዞ እያበጣበጣቸው ነው። ትናንትና ማላቸው ገብቶ ነበረ። እኔ ነኝ ስለ እሷ የምቆረቆረው፣ እኔ ነኝ የሚያገባኝ እያለ ነበረ። እና የፍቅርስ ነገር፣ የፍቅርስ ጉዳይ፣ እሱ ከሚስቱ ጋር ከታረቀ ፍቅርስ እሷስ ምንድን ነው የምትሆነው ማለት ነው? መሀል ላይ ትቀራለች ማለት ነው። እቺ ልጅ አንደኛ ከአብርሽም አትሆንም አብርሽ፣ ምክንያቱም የሩታ ባል ስለሆነ፣ ከፉፉም ተጣልታለች እና የፍቅር ጉዳይ ያሳስበናል ማለት ነው። ፍቅር እንዴት ነው የምትሆነው? እስካሁን ድረስ ሩታን ለማናደድ ጊዜ ማሳለፊያ መጠቀሚያ ነበር ያረጋት ወይስ ምንድን ነው አላማው የሚለው ነገር ግልጽ አይደለም ማለት ነው ይመስለኛል። ግን ከፍቅር ጋር ነው ለቪዲዮ የሚቀጥለው። ሩታ ግን እሺ የምትለው አይመስለኝም። አሁን ሁሉም ነገር ረፍዷል እያለች ነበር። ሁሉም ነገር ረፍዷል እያለች ስለነበረ አሁን አብረው እንኳን ቢሄዱ ሩታ እሺ ብላ ይቅርታዋን ተቀብላ ወደ ቤቷ የምትመለስ አይመስለኝም። ትንሽ ይሰራሉ የሚል ተስፋ አለኝ ማለት ነው። እንዳየሁት ከሆነ ማለት ነው እኮ ከፍቅር ጋር መስራት ይፈልጋል። ሩታን ግን ሚስቱ ማድረግ ይፈልጋል። እንደዚህ ነው የአብርሽ አላማ ማለት ነው። ሩታ ፍቅር ደግሞ አንቺ የእሱ መጠቀሚያ መሆን የለብሽም። የእሱ ጊዜ ማሳለፊያ መሆን የለብሽም። እሺ ማለትም የለብሽም። ካሁን በኋላ እንደው ከፍቅር ጋር ከማን ነው ከፉፉ ጋር ያለው ነገር ፈታችሁ ከእሱ ጋር ብትሆኝ ነው የሚሻልሽ ማለት ነው። እንደኔ ልክ እንደ ድሯችሁ እሱም ከሩታ ጋር አንቺ ደግሞ ከፉፉ ጋር ብትቀጥሉ
እናላችኋለሁ። ውድ ቤተሰቦቼ እንግዲህ ድራማቸው ካበቃ እሰየው አልሐምዱሊላ፣ ነገ ያበቃል ማለት ነው። ሩታ እሺ የምትል ከሆነ፣ እሷ ግን እሺ የማትል ከሆነ ያው ድራማው መርዘሙ አይቀርም። ተመልከቱ፣ ዝም ብላችሁ አትጨናነቁ ማለት ነው። እነሱ ድራማ ነው እየሰሩብን ያለው። አትጨነቁ። ማንም ሰው መታመም የለበትም። ምግብ በአግባቡ መብላት አለባችሁ፣ መተኛት አለባችሁ እና አትሳደቡ። ውይ አንዳንድ ቤት ግን የሚሳደቡት ስድብ ማለት ነው። ሩታን ደግፋችሁ ፍቅርን የምትሳደቡ፣ ፍቅርን ደግፋችሁ ሩታን የምትሳደቡ ሰዎች እንደኔ ሚዛናዊ ሆናችሁ ስሩ ማለት ነው። በቃ ያለውን ነገር ቪዲዮን አይታችሁ አስተያየት መስጠት፣ ስድብ ግዴታ ነው። ያው ስድብ like ም subscribe ም ያስገኛል ማለት ነው። በነገራችን ላይ እኔ ብሳደብ የኔ ቻናሌ ያድግ ነበረ። ስለማልሳደብ ነው ቻናሌ እያደገ።
ስለዚህ 10 ቻናል አይደግ እንጂ ገና ለገና ሰው ተሳድቤ subscribe ብሰበስብ ምን ያደርግልኛል? አልፈልግም። ስለዚህ ሚዛናዊ የሆናችሁ ሀሳብ አስተያየታችሁን ስጡ። አትሳደቡ፣ ፍቅርንም አትሳደቡ፣ ሩታንም አትሳደቡ፣ እንደኔ ማለት ነው።